አንድ ነገር ገብቶታል በኢየሱስ ክርስቶስ። ትላንትና የአባቴ ሃይማኖት ያድነኛል፣ የአባቴ እምነት ያድነኛል ያለ ግራ ገብቶት እያለ አሁን ነው ትውልድን መያዝ በኢየሱስ፣ አሁን ነው ወንጌልን መስበክ፣ አሁን ነው በኃይል መናገር፣ አሁን ነው በድፍረት መናገር፣ አሁን ነው በኢየሱስ ክርስቶስ የምስራቹን ቃል መግለጥ። ትውልድ አንድ የገባው ነገር አለ በኢየሱስ ክርስቶስ። ደብተራ እንደማያድነው ትውልድ አውቋል። ጠንቋይ እንደማያድነው አውቋል በኢየሱስ ክርስቶስ። የአመፃ ልጅ እንደማያድነው አውቋል በኢየሱስ። የሚደግም እንደማያድነው አውቋል። የሚመትት እንደማያድነው ትውልድ አውቋል በኢየሱስ ክርስቶስ። እንዲህ እንዲህ ነው እንዴ እያለ ወንጌሉን እየገለጠ ነው ትውልድ ያለው በኢየሱስ ክርስቶስ። እንዲህ ነው እንዴ በኢየሱስ ክርስቶስ፣ እንዲህ ነው እንዴ ሲያስተምሩን የነበሩት፣ እንዲህ ነው እንዴ ሲጫንብን የነበረው እያለ ትውልድ እየነቃ ነው። ስለዚህ አንተ የእግዚአብሔር ልጅ በኃይልና በስልጣን ወንጌልን ስበክ በኢየሱስ ክርስቶስ። ተነስ በኢየሱስ ክርስቶስ፣ የምስራቹን ቃል ተናገር በኢየሱስ ክርስቶስ። በጭፈራ ቤት ትውልድ ሽብጥ አሁን ካሉት አገልጋዮች በ100 እጥፍ ቢበዛ አገልጋይ በኢየሱስ ለትውልድ ሊደርስ አይችልም። ስለዚህ ቶሎ እንዲደርስ አንተም ባለበት ቦታ የድርሻህን ተወጣ። መክሊትህን በኢየሱስ ክርስቶስ አትቅበረው፣ አውጣው ከቀበርክበት። የእግዚአብሔርን ወንጌል ስበክ። ትውልድ በኢየሱስ የእግዚአብሔርን ቃል በኢየሱስ ክርስቶስ እየተጠማ ነው። የእግዚአብሔርን ቃል መስማት ነው እየፈለገ ያለው። የሚያድነውን፣ የሚያኖረውን፣ የሚያስመልጠውን ከአጋንንት ከጨለማ። አንተ ብዙ እኮ እየባነነ የሚያድር ትውልድ አለ። ብዙ እየቃዠ የሚያድር ትውልድ አለ። ብዙ ያለ እግዚአብሔር በኢየሱስ ተስፋ ቆርጦ የሚያድር ትውልድ ብዙ ትውልድ አለ። ግራ የገባው፣ ምክንያቱም አባቱን የበላበት ዘንዶ እናትየውን ደግሞ በልቶ ወንድሞቹን ደግሞ በልቶ እሱን እንዳይበላ ወዴት ልሂድ፣ ወዲያ ልሂድ፣ ወዲህ ልሂድ እያለ ይህንን ነው መጽሐፍ በኢየሱስ። ጭፈራ ቤት በኢየሱስ መዘጋት አለበት። በኢየሱስ ክርስቶስ የአጋንንት መንደር በኢየሱስ መዘጋት አለበት። በኢየሱስ ሰካራምነት በኢየሱስ መጥፋት አለበት። የኢትዮጵያ ምድር ለእግዚአብሔርና ለእግዚአብሔር ብቻ መሆን አለባት። ስለዚህ ንቃ፣ ተነስ፣ ውጣ፣ አገልግል በኢየሱስ ክርስቶስ። ተነስ በኢየሱስ ክርስቶስ። አንተ እያለ በኢየሱስ ክርስቶስ፣ አንተ እያለ የእግዚአብሔር ኃይል በኢየሱስ ክርስቶስ መታየት አለበት። በኢየሱስ የእግዚአብሔር ቃል ይሰራል። እግዚአብሔር ትናንትናም ሰርቷል ከኤልያስ ጋር፣ ዛሬም ከአንተ ጋር ይሰራል፣ ከኔ ጋር ይሰራል። ስሙ ለዘላለም ይባረክ። ጌታ ለዘላለም።